ሰላም ጤና ይስጥልን። የኢትዮ ሁሌ አዲስ የዩቲዩብ ቻናል ተከታታዮቻችን እንደምን ውላችኋል? እነሆ ዛሬም አዳዲስ መረጃዎችን ይዤ ቀርቤያለሁ። ከመረጃዎቹ ጋር አብዱ አህመድ ነኝ። አብራችሁን ቆዩ። የዚህ ቻናል ቤተሰብ የሆናችሁ like፣ share በማድረግ አዲሶች ከሆናችሁም subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት አዳዲስ 10 ሹመቶችን ሰጥተዋል። ከሰሞኑ ከኦሮሚያ ብልጽግና ፓርቲ ማዕከላዊ አባልነታቸው የታገዱት የመከላከያ ሚኒስተር አቶ ለማ መገርሳ ከመከላከያ ሚኒስተርነታቸው ተነስተዋል። በአቶ ለማ መገርሳ ምትክ ዶክተር ቀነዓ ያደታን የመከላከያ ሚኒስተር ሆነው መሾማቸውን ከጠቅላይ ሚኒስተሩ ፌስቡክ ገጽ ከሰፈረው መረጃ መረዳት ተችሏል። ከዚህ በተጨማሪ ዶክተር ጌዲዮን ጢሞቴዎስ ጠቅላይ አቃቢ ሕግ ሆነው ሲሾሙ ዶክተር ሳሙኤል ሁርካቶ የሳይንስና ከፍተኛ ትምህርት ሚኒስትር ሆነው ተሹመዋል። የአዲስ አበባ ምክትል ከንቲባ ታከለ ኡማ በማዕድን ኢነርጂ ሚኒስተርነት እንዲያገለግሉ መሾማቸውን መረጃዎች ጠቁመዋል። ከዚህም ጋር በተያያዘ ኢንጂነር ታከለ ኡማ የማዕድንና ነዳጅ ሚኒስተር ተደርጎ ሲሾሙ ተስፋዬ ዳባን ምክትል ጠቅላይ አቃቢ ሕግ አድርጎ ሾመዋል። ዮሐንስ ቧያለው የኢትዮጵያ የውጭ ግንኙነት ስትራቴጂ ጥናት ኢንስቲትዩሽን ዋና ዳይሬክተር ሲደረጉ ንጉሱ ጥላሁን የስራ ዕድል ፈጠራ ኮሚሽን ኮሚሽነር ተደርገዋል። እንዳወቀ አበቴ የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር ተደርጎ ሲሾሙ ፍቃዱ ጸጋ ምክትል ጠቅላይ አቃቢ አድርጎ ተሾመዋል። ፕሮፌሰር ሂሩት ወልደማርያም በሚኒስተር ማዕረግ የጠቅላይ ሚኒስተሩ ማህበራዊ ዘርፍ አማካሪ ተደርጎ ተሹመዋል። የአዲስ አበባ ከተማ መስተዳድር ምክትል ከንቲባ ሆነው ሲያገለግሉ የቆዩት ታከለ ኡማ ከስልጣናቸው ተነሱ። ምክትል ከንቲባው በጠቅላይ ሚኒስትር አብይ አህመድ አማካኝነት የማዕድንና ነዳጅ ሚኒስትር ሆነው ተሹመዋል። ከዛሬ ሹም ሽረት ጋር ይገናኛል እንደሆን በግልጽ ባይነገርም የአዲስ አበባ ምክር ቤት ዛሬ ማክሰኞ ነሐሴ 12 2012 አስቸኳይ ስብሰባ እንደሚያካሄድ ምንጮች ለኢትዮጵያ ኢንሳይደር ገልጸዋል። የምክር ቤቱ አጀንዳ በይፋ አልተገለጸም። አቶ ታከለ የጠቅላይ ሚኒስትሩን ሹመት ተከትሎ በግል ፌስቡክ ገጻቸው ላይ ባሰፈሩት መልእክት አዲስ አበባን መምራት ትልቅ እድል ነው። ደጋግመን እንደምንለው በታሪክ አጋጣሚ ያገኘነውን እድል ላለማባከን ጥረናል ሲሉ ጽፈዋል። አዲስ አበባን የሚመሩት ጊዜ ላገዟቸው ልባዊ ምስጋናን ያቀረቡት ምክትል ከንቲባው በፍጹም ቅንነት ላጎደልናቸው ነገሮች ይቅርታ እንጠይቃለን ብለዋል። ታከለ ኡማን ይተካሉ ተብሎ ከፍተኛ ግምት ሲሰጣቸው የቆዩት እና ከወራት በፊት ጠቅላይ አቃቢ ሆነው የተሾሙት አዳነች አቤቤ በምክትላቸው ጌዲዮን ጢሞቴዎስ መተካታቸው ጠቅላይ ሚኒስትር አብይ ይፋ ካደረጉት የሹም ሽረት ዝርዝር መረጃ መረዳት ተችሏል። በአዲስ አበባ መስተዳደር በምክትል ከንቲባ ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪ ሲሰሩ የቆዩት እንዳወቅ አብቴም በዛሬው ሹም ሽረት ከተካተቱት 10 ባለስልጣናት አንዱ ሆነዋል። አቶ እንዳወቅ የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር ሆነው መሾማቸው የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ለሰዓቱ የያዝኩት መረጃ ይህን ይመስላል። በኋላ ላይ በሰፋፊ መረጃዎች እንዲሁም በአዳዲስ ሹምሽሮች ካሉ ተመልሰን የምንመጣ መሆኑን እናሳውቃለን። ከመረጃዎቹ ጋር አብዱ አህመድ ነበርኩኝ። መልካም ጊዜ።